ሌላ አንድ ጥያቄ ጨምርና ከይቅርታ ጋራ አቆማለሁ ማለት ነው። ያው እኔ ከጀመር ጥያቄ ለሌሎች ሰዎች የሚያነሱ ጥያቄ ስለሆነ ነው። አንደኛ ዮሐንስ ላይ ነው የሚገኘው ቃሉ ምንድነው የሚለው? የእግዚአብሔር መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ከታች ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይላል። አሁን በስጋ የመጣው እኛ ደግሞ ወይም የመጽሐፍ ቅዱሱ እውነት እግዚአብሔር በስጋ ተገለጠ ወይም ደግሞ እግዚአብሔር አብ የማይታየው መለኮት በሚታይ ስጋ ሰውነት ተገለጠ ብለን እናምናለን፣ የመጽሐፍ ቅዱስ እውቀት ስለሆነ። ሰዎቹ ግን ይህንን ሳይሆን የሚሉት እግዚአብሔር በስጋ ተገለጠ ይሉና የተገለጠው ግን እግዚአብሔር ወልድ እንጂ እግዚአብሔር አብ አይደለም ይላሉ። ለዚህ ምን ትላለህ አንተ? እንደዚህ አይነት ጥያቄ ለሚጠይቁ ሰዎችም ወይም እንደዚህ አይነት explanation ላላቸው ሰዎች ምን ትላለህ? ምክንያቱም የተገለጠው እውነት እግዚአብሔር አብ አይደለም ወይ በስጋ ሰውነት? እውነት እግዚአብሔር አብ በስጋ ሰውነት ያልተገለጠ ከሆነስ እግዚአብሔር ወልድ የሚባል ሌላ ሁለተኛ እግዚአብሔር በስጋ ተገለጠ አይሆንም ወይ? እግዚአብሔር ይስጥልኝ፣ አመሰግናለሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
እንግዲህ የተጻፈ ነገር ተጽፏል ነው፣ ያልተጻፈ አልተጻፈም ነው። በመጀመሪያ ደረጃ እግዚአብሔር ወልድ የሚባልም ነገር እግዚአብሔር አብ የሚል እናገኛለን መጽሐፍ ቅዱስ ላይ። ተገለጠ ብንልም መጽሐፍ ቅዱስ ውስጥ እግዚአብሔር አብ የሚል ቃል እናገኛለን። እግዚአብሔር ወልድ የሚባል ግን መጽሐፍ ቅዱስ ውስጥ የለም። ስለዚህ የሌለ ነገር ሊገለጥ አይችልም። ስለዚህ መጀመሪያ ሊያሳዩን የሚገባው okay እግዚአብሔር ወልድ የሚባል ተገለጠ ካሉ እስቲ እግዚአብሔር ወልድ የሚል ቃል መጽሐፍ ቅዱስ ውስጥ አሳዩን ነው የሚሆነው። ከዛ ተገለጠ ደግሞ እንላለን። መጀመሪያ ይኑር።
እንደዚህ ስንላቸው ደግሞ ምንድነው የሚሉ? ኢየሱስ የእግዚአብሔር ልጅ ነው ይላሉ። ኢየሱስ የእግዚአብሔር ልጅ ነው የተገለጠ ይላሉ።
ያ እንግዲህ የእግዚአብሔር ልጅ ተገለጠ ማለት ይቻላል፣ ችግር የለውም። የእግዚአብሔር ልጅ ተገለጠ ማለት ይቻላል።
እሺ፣ እግዚአብሔር ያመሰግናል።
ግን በዛ
የእግዚአብሔር ልጅ ተገለጠ ስንል እግዚአብሔር በስጋ ተገለጠ ከሚለው ጋር አይጋጭብንም? አመሰግናለሁ።
የእግዚአብሔር ልጅ ተገለጠ እንላለን እንጂ የእግዚአብሔር ልጅ በስጋ ተገለጠ አንልማ። በስጋ የሚለውን ነገር ሁሉ የምንሰጠው ለእግዚአብሔር ነው። ምክንያቱም የእግዚአብሔር ልጅ የሚገለጥበት ስጋ አያስፈልገውም። ስጋ የሌለው ልጅ የለም። ምክንያቱም የእግዚአብሔር ልጅ ያልነው ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ካለን ሲወለድ ስጋ ይዞ ነው የተወለደው። ስለዚህ ሌላ የሚገለጥበት ስጋ አያስፈልገውም። አሁን ለምሳሌ ሮሜ መጽሐፍ ላይ አሁን ዓለም የምትጠብቀው ምንድን ነው ይላል። ሮሜ ምዕራፍ 8 ላይ ለኛ ይገለጥ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ይላል። አሁን የፍጥረት ልጆች የእግዚአብሔር ልጆች የፍጥረት ናፍቆት የእግዚአብሔር ልጆችን በስጋ መገለጥ ይጠባበቃል አይልም። ምክንያቱም የእግዚአብሔር ልጆች already ስጋ አለን። ስጋ ሳይኖረን አይደለም ልጆች ሆነን የምንኖረው። ስለዚህ የእግዚአብሔር ልጆችን መገለጥ ነው የሚለው እንጂ የእግዚአብሔር ልጆች በስጋ መገለጥ አይልም። በስጋ የሚል አያስገባም። ምክንያቱም የእግዚአብሔር ልጆች ራሱ እኛ ቀድሞውኑም ስጋ አለን። ስለዚህ በስጋ አይደለም የምንገለጠው። ዮሐንስ አንደኛ ዮሐንስ ምዕራፍ 3 ላይ የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገለጠ ይላል እንጂ የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ በስጋ ተገለጠ አይልም። ምክንያቱም already የእግዚአብሔር ልጅ ስንለው ስጋ አለው። እኛም የእግዚአብሔር ልጆች ስንባል ስጋ ያለን ሰዎች ነን የእግዚአብሔር ልጆች የተባልነው።
የእግዚአብሔር ልጆች በስጋ ይገለጣሉ አይልም። የእግዚአብሔር ልጆች ይገለጣሉ ነው የሚለው። ያ ነው የሚጠበቀው።
Okay፣ እግዚአብሔር ይስጥልኝ። አንድ ትልቅ በቃ ለመጀመሪያ ጊዜ በደንብ ያልገባኝ ነገር ግልጽ ሆኖ ስለገባኝ ሌሎቹ በማስተዋል ምናልባት ካልሰሙ እንድደግምልን፣ እግዚአብሔር በስጋ ተገለጠ ማለትና የእግዚአብሔር ልጅ ተገለጠ ማለት ተገለጠ የሚለው ነገር ነው የሚያገናኘው እንጂ በስጋ መገለጥና መገለጥ የሚለው ግን ያለያየዋል ነው የምትለን።
አዎ፣ እኛም እንገለጣለና እኛም እግዚአብሔር ልጆች እኮ ትገለጣላችሁ ተብለናል።
ስለዚህ እግዚአብሔር በስጋ ተገለጠ ስንል አይ የተገለጠ የእግዚአብሔር ልጅ ነው የሚለውን ጥቅስ አመጣው እንኳን ሊያጭበረብሩን ቢፈልጉ የእግዚአብሔር ልጅ በስጋ ተገለጠ የሚል ቃል በቃል አናገኝም ማለት ነው።
አዎ የለም።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ጨርሻለሁ። ጥያቄ የለኝም።
መምሰል የሚለው ላይ እንሂድ። እሱ ራሱ አንድ እንትን አለው። ሁለተኛው ማረግ አረገ የሚለው እሱን ማየት እንችላለን። መምሰል የሚለው ላይ እግዚአብሔርን የሚመስል በሚለው ነው እንግዲህ ትርጉም የሚሰጡት። ትልቁ ችግር እሱ ነው። አንደኛ ነገሥት ምዕራፍ 8 ላይ ብናነብ እግዚአብሔርን የሚመስል ሌላ አለ ወይ? አንደኛ ነገሥት ምዕራፍ 8 አንደኛ ነገሥት ምዕራፍ 8 ቁጥር 23 ላይ ምን ይላል? የእስራኤል ጉባኤ ሁሉ እያዩ ሰለሞን በእግዚአብሔር መሠዊያ ፊት ቆሞ እጆቹን ወደ ሰማይ ዘረጋ፣ እንዲህም አለ፦ የእስራኤል አምላክ አቤቱ በላይ በሰማይ በታች በምድር አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ ባሪያዎችህ ቃል ኪዳንና ምሕረትን የምትጠብቅ ለባሪያ ለዳዊት ለአባቴ ለዳዊት የሰጠውን ተስፋ የጠበቅህ እያለ ይቀጥላል። እግዚአብሔር ይመስገን። አንተን የሚመስል አምላክ የለም ይላል። እንደዚሁ ይህንኑ ቃል ተመሳሳይ የሆነ ቃል በሁለተኛ ዜና ምዕራፍ 6 ቁጥር 14 ላይ ሁለተኛ ዜና ምዕራፍ 6 ሁለተኛ ዜና ምዕራፍ 6 ቁጥር 14 እንደዚሁ አይነት ተመሳሳይ ነው እንትን የሚያደርገው። አቤቱ የእስራኤል አምላክ ሆይ በሰማይ ወይም በምድር አንተን የሚመስል አምላክ የለም ይላል። እግዚአብሔር ይመስገን። መዝሙረ ዳዊት በቅንፍ 86 መዝሙረ ዳዊት በቅንፍ 86 ቁጥር 8 ላይ አቤቱ ከአማልክት የሚመስልህ የለም፣ እንደ ስራህም ያለ የለም ይላል። እግዚአብሔር ይመስገን። ስለዚህ ከማን ጋር ትመስሉኛላችሁ፣ ከማንስ ጋር ታስተያዩኛላችሁ የሚልም ኢሳይያስ ላይ የተጻፈ ጥቅስ አለ። ኢሳይያስ መጽሐፍ ምዕራፍ 46 ላይ በቁጥር 3 ጀምሮ እናንተም የያዕቆብ ቤት ሆይ የእስራኤልም ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማኅፀን የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበት ድረስ እሸከማችኋለሁ። እኔ ሰርቻችኋለሁ፣ እኔም አነሳለሁ፣ እኔም ሰርቻለሁ፣ እኔም አነሳለሁ፣ እኔም እሸከማለሁ፣ እኔም አድናለሁ። በማን ትመስሉኛላችሁ? ከማንስ ጋራ ታስተካክሉኛላችሁ? እንመሳሰልስ ዘንድ ከማን ጋራ ታስተያዩኛላችሁ? እያለ ይቀጥላል። ልክ የቁጥር 9 መጨረሻ ላይ እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ፣ እኔ እግዚአብሔር ነኝ እንደኔም ያለ ማንም የለም ይላል። ስለዚህ ከማንም ጋራ እግዚአብሔርን ማመሳሰል አንችልም ማለት ነው። ስለዚህ እግዚአብሔርን የመምሰል የሚለው ቃል እሱን የሚመስል ሌላ ተገኘ ማለት አይደለም። እሱን የሚመስል ሌላ ተገኘ ማለት አይደለም። ይሄ የተገለጠበት እግዚአብሔር የሚገለጥበት ሰውነት የእግዚአብሔር ምሳሌ ወይም መልክ መሆኑን ብቻ ነው የሚያሳየው። ምክንያቱም እርሱ የማይታይ አምላክ ምሳሌ ነው ይለዋል። አንደኛ ማነው ቆላስይስ ምዕራፍ 1 ቁጥር 15 ላይ ያ የሚገለጥበት ስጋ የእግዚአብሔር ምሳሌ። ስለዚህ እግዚአብሔርን የመምሰል የምንለው ምስጢር የምንለው የእግዚአብሔር ምሳሌ በሚሆነው ያ አካል የእግዚአብሔር ምሳሌ ስለሚሆን እንላለን እንጂ እግዚአብሔርን የሚመስል ሌላ ነገር ተገኝቶ እግዚአብሔርን የሚመስለው ሌላኛው ነገር በስጋ ተገለጠ አይደለም። ራሱ እግዚአብሔር ነው በስጋ የተገለጠው። እግዚአብሔር በስጋ የተገለጠበት አካል ደግሞ የእግዚአብሔር ምሳሌ እንላለን። እግዚአብሔር ይመስገን አማርኛችን በሚፈቅድልን መንገድ ማለት ነው። ከዛ ስናልፍ ከአማርኛ ምን እንደምንል በኋላ ላይ እመጣለሁ። ግን አማርኛችን በሚፈቅድልን ደረጃ ስንነጋገር ግን የእግዚአብሔር ምሳሌ ሊሆን የሚችለው የእግዚአብሔር አካል የሆነው ክርስቶስ ብቻ ነው። እግዚአብሔር ይመስገን። ያ ሰውነት የእግዚአብሔር ምሳሌ ነው እንላለን። እግዚአብሔር የተገለጠበት ነው እንላለን። የመለኮት ሙላት ሁሉ በዛ ሰውነት ተገልጦ ይኖራል እንላለን። ወደ እንግሊዘኛው ሄደት ብለን እንየው ከተባለ ደግሞ እሱ በቃ በቀጥታ እግዚአብሔር በስጋ ተገለጠ ነው የሚለው። የድሮ የአማርኛ የቁም ጽሑፍ ትርጉማችንም ላይም እንደዚሁ እግዚአብሔር በስጋ ተገለጠ ነው የሚለው። እዚህ 1954 ትርጉሙ ላይ ነው እግዚአብሔርን የመምሰል ሚስጥር የሚለው እንጂ የቁም ጽሑፉን የ1879 ስናነበው የአምልኮ ሚስጥር ያለ ጥርጥር ታላቅ ነው ነው የሚለው። የአምልኮ ሚስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ይላል። ስለዚህ ያንን ነው የአምልኮ ሚስጢር የሚለው። አሁን እዚህ ላይ የእግዚአብሔርን የመምሰል ሚስጢር ተብሎ አሁን ባለው ትርጉም ላይ የተተረጎመው እንጂ በቁም ጽሑፉ ላይ እንደዛ ነው የሚለው። እግዚአብሔር ይመስገን።
እሺ፣ እግዚአብሔር ይስጥልኝ፣ ጸጋውን ያብዛልህ ውድ ወንድም።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።